የቀጠለው የመከላከያና የህዝባዊ ማዕበሉ ትንቅንቅም በኤርትራም ላይ ጦርነት ታውጇል። አሁን ስላለው ውጊያ የመከላከያ ሚኒስቴርን መግለጫ፣ የአየር ኃይልና የኦሮሚያ ክልል መግለጫዎችን ጨምረን ምን እየተካሄደ እንደሆነና ነገሮች በቀጣይ ምን ሊመስሉ እንደሚችሉ እንዲሁም መከላከያ ሰራዊቱ ማጥቃት ስለሚጀምርበት ሁኔታ እናስረዳችኋለን። ከዚህ በተጨማሪም በኤርትራ ላይ ስለተከፈተው ውጊያ፣ በቆቦ ዙሪያ ስላለው ጦርነት፣ በሙጃ እየተፈጸመ ስላለው ዘግናኝ ውጊያ፣ በሮቢትና በሌሎችም ግንባሮች በህዝባዊ ማዕበል እየተደረገ ስላለው ጦርነት እንዳስሳለን። እስከ ፍጻሜው ድረስ ከፈታ ጋር አብራችሁ ቆዩም። ህወሓት በራያ ቆቦ በሁለት ግንባርና በሌሎችም አቅጣጫዎች ከመከላከያ፣ ከአማራ ልዩ ኃይልና ከፋኖ ጋር ከፍተኛ ውጊያ እያደረገ ነው። ከነዚህ ግንባሮች በተጨማሪ በኤርትራ በራማ ግንባር 2 ኪሎ ሜትር ጥሶ በመግባት ውጊያ እንደከፈተ ተነግሯል። የኤርትራ ጦርም ምላሽ እየሰጠ መሆኑ ተገልጿል። መከላከያ ኃይል፣ የአማራ ልዩ ኃይልና ፋኖ ስራ ላይ ናቸው። በቆቦ ግንባር ህወሓት ከፍተኛ ህዝባዊ ማዕበል በማሰለፉ ምክንያት እያንዳንዱ የመከላከያ፣ የፋኖና የአማራ ልዩ ኃይል ወታደር ተኩሶ አይስትም የሚሉ መረጃዎች ከቦታው ወጥተዋል። አንዲትም ጥይት መሬት ላይ አትወድቅም። በሚዘገንን መልኩ በርካቶች እየረገፉ ይገኛሉ። ህጻናትና ሽማግሌዎች ሳይቀሩ በከፍተኛ ማዕበል ወደፊት እየተሯሯጡ ሲመጡ በሚከፈተው ተኩስ ምድሩ ተሸፍኗል። በአሁኑ ሰዓት ከቆቦ ወደ ሮቢት ዙሪያውን ዞብል ያሉና አካባቢው ከፍተኛ ውጊያ እየተደረገ ነው። በሙጃ ላስታ በኩል ያለው ውጊያም ከባድ ነው ተብሏል። በአፋር ህወሓት በከባድ መሳሪያ የታገዘ ጥቃት እያደረሰ ነው። በአፋርም በርካታ ንጹሃን በጥቃቱ ተገድለዋል። መከላከያ ሰራዊቱና የአፋር ልዩ ኃይል በሙጃ በሮቢት በኩል የመጣውን የህወሓት ኃይል መክተው እንዲቆም አድርገውታል። የመልሶ ማጥቃትም እያደረጉ አካባቢውን እየተከላከሉ ይገኛሉ። በራያ ቆቦ ሮቢት በኩል በከፍተኛ የህዝብ ማዕበል እያጠቃ ያለውን የህወሓት ኃይልም ጥምር ጦሩ እየተከታተለው ይገኛል። በአራዱምና ጋቲራ የተደረገው ተጋድሎ የጀግኖች መስዋዕትነት ለታሪክ ይቀመጥ ተብሏል። በሮቢት አሁንም ተጋድሎ እንደቀጠለ ነው። የወልዲያ ከተማ ኮሚኒኬሽን ህዝቡ ተረጋግቶ አካባቢውን እንዲጠብቅና ለጥምር ጦሩ ደጀንነቱን አጠናክሮ እንዲቀጥል ጥሪ አቅርበዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻው እየተፋለሙ ነው። የአካባቢው ማህበረሰብ አካባቢውን ተረጋግቶ በመጠበቅ ለጥምር ጦሩ የተለመደ ሁለንተናዊ ደጀነቱን አጠናክሮ እንዲቀጥል የወልዲያ ከተማ አስተዳደር ጥሪውን አቅርበዋል። የወልዲያ ኮሚኒኬሽን በገጹ ባስተላለፈው መልእክት የጦርነቱ የፍልሚያ ቦታ እስካሁኗ ሰዓት ድረስ ከራያ ሜዳ አልዘለለም። ሾልኮ ለማለፍና በወሬ ለመፍታት የተደረገው የጠላት ስልት እስካሁን ድረስ አልሰመረም። መረጃ ከመስጠት የዘገየነው የአካባቢውን ተጨባጭ ሁኔታ በአካላዊ እንቅስቃሴ ጭምር እስከምናጣራ መሆኑን ህዝባችን እንዲረዳ ስንል እናሳስባለን ብሏል። ዛሬ ሮቢት ላይ ነው ውጊያው። መከላከያ ሰራዊትና የምስራቅ አማራ ፋኖ የሚችለውን ሁሉ እያደረገ ነው። ቆቦ ሙሉ ለሙሉ አትታይም። በካምፕ የነበሩትን ተፈናቃዮች ህወሓት አስተባብሮ ከተማዋን አጥለቅልቋታል። ይህንን ተከትሎ ሐይቅ ጃሪ፣ ሐራ ገበያና ሌሎች አካባቢዎች በካምፕ የሚገኙ የትግራይ ተፈናቃዮች ውስጥ አንዳንድ በህወሓት ለዚሁ ተልዕኮ ተመልምለው የተላኩ ሊኖሩ ስለሚችሉ ጥንቃቄ ያስፈልጋል ተብሏል። ስለሆነም ባሉበት ጥበቃ ሊደረግላቸው ይገባል። የህወሓት ኃይሎች በአሁኑ ሰዓት በቆቦ አሰሳ እያደረጉ እንደሚገኙ ተነግሯል። አሰሳ ሲያደርጉም ያገኙትን መከላከያ ነህ፣ ፋኖ ነህ እያሉ እንደሚጠይቁ ተነግሯል። በዚህ ግንባር በህዝብ ማዕበል ነው የመጡት፣ ተኩሶ መሳት አይታሰብም። በአራዱም በኩል በርካቶች በማለቃቸው ምድሩን ቀና ብሎ ለማየት ጭካኔን ይጠይቃል ተብሏል። ህወሓት በኤርትራ በኩል አዲስ ግንባር ተፈጥሮብኛል በሚል ከፊል ኃይሉን ሌሊት አሾልኮ መውሰዱ ታውቋል። በራማ ግንባርም በከባድ መሳሪያ የታገዘ ውጊያ መክፈቱ እየተነገረ ነው። በዚህ ግንባር የኤርትራ ጦር በከፍተኛ ሁኔታ እንደተከላከለ መረጃዎች አረጋግጠዋል። ህወሓት ትላንት የመንግስት ወታደሮች ወደ ኤርትራ እየገቡ ነው፣ በዚህ አዲስ ግንባር ከፍተው ሊወጉኝ እየተዘጋጁ ነው ማለቱ ይታወሳል። እስካሁኗ ሰዓት ድረስ መከላከያ ሰራዊቱ ማጥቃት አልጀመረም። በቅርብ ቀናት ማጥቃት ይጀምራል ተብሎ ይጠበቃል። ከወደ ኤርትራ የወጣ መረጃ እንደሚያመለክተው በቀጣይ ቀናት መከላከያ ሰራዊቱ የአጸፋ እርምጃ ሊወስድ እንደሚችል ነው። የህወሓት ኃይሎች በዋልድባ ገዳም ጥቃት ፈጽመዋል ተብሎ ሲሰራጭ የነበረው መረጃም ትክክል እንዳልሆነ የገዳሙ አባቶች ተናግረዋል። ህወሓት ዓለም በቃኝ ብለው በዋልድባ ገዳም የሚገኙ የበቁ አባቶች ላይ ስቃይንና እንግልትን መፈጸሙንና ገዳሙን መዝረፉን ቀጥሏል የሚሉ መረጃዎች ዛሬ ማለዳ ሲወጡ ነበርም። ነገር ግን የገዳሙ አባቶች እንዳሉት ከጥቂት እረኞች ጋር ከተፈጠረ ግጭት በዘለለ የህወሓት ኃይሎች ወደ ገዳሙ እንዳልገቡና ጥቃትም እንዳልፈጸሙ ተናግረዋል። አሁን ላይ ህወሓት ማጥቃቱን መከላከያ ሰራዊቱና የአማራ ልዩ ኃይልም መከላከሉን ቀጥሏል። የምስራቅ አማራ ፋኖች ከመከላከያና ልዩ ኃይሉ ጋር በመሆን እዛው ራያ ውስጥ ከህወሓት ኃይሎች ጋር እየተናነቁ ነው። በሚቀጥሉት ጥቂት ሳምንታት ውስጥ የኢትዮጵያ ሰራዊት ከመከላከያ አቋም ወጥቶ ወደ ማጥቃት ስትራቴጂ ሊገባ ይችላል ተብሏል። የህወሓት ሰራዊት ቀድሞውንም በኤርትራ በኩል ጥቃት መሰንዘር መጀመሩን የኤርትራ ደህንነት ተቋም ገልጿል። ባለፉት 2 ቀናት ጀምሮ የህወሓት ኃይሎች በራማ 2 ኪሎ ሜትር በኩል ሰርገው በመግባት ጥቃት የከፈቱ ሲሆን በኤርትራ ኃይል ተመተው ሲያደርጉት የነበረውን ማጥቃት ወደ ኋላ መልሰዋል። የኤርትራ ጦር ከማረካቸው የህወሓት ተዋጊዎች አገኘው ባለው መረጃ መሰረት ህወሓት በቅርቡ በኤርትራ ላይ ከፍተኛ ማጥቃት ለመሰንዘር አቅዷል። ህወሓት በኤርትራም በኩል በህዝባዊ ማዕበል ጥቃቱን የከፈተ ሲሆን አራት ሰዎች ጩቤና አንድ ሰው ጠመንጃ በማስታጠቅ ነው የሚያዘምታቸው። ጠመንጃ የያዘው ሲመታ ሌላኛው እያነሳ ሁሉም እስኪያልቁ ድረስ ይዋጋሉ። በዚህ መሰረት የህወሓት ሰራዊት በከፍተኛ ቁጥር እንደሚሞት ተነግሯል። ህወሓት ይህንን የሚያደርገው በሁሉም ግንባር ነው። መከላከያ ሰራዊቱ ማጥቃት የሚጀምረው ህወሓት ጦርነቱን እንደጀመረው ዓለም አቀፉ ማህበረሰብ ካረጋገጠ በኋላ ሊሆን ይችላል ተብሏል። አሁን ህወሓት ውጊያውን ራሱ እንደጀመረው ተረጋግጧል። ይህ የሚታወቅ ቢሆንም ዓለም አቀፉ ማህበረሰብ ግን ግራ መጋባት ውስጥ ነበርም። አሁን ቆቦን አልፎ እየተዋጋ በመሆኑ ጥቃት እያደረሰ ያለው ራሱ ህወሓት መሆኑ ለዓለም አቀፉ ማህበረሰብ ግልጽ ሆኗል። ከዚህ በኋላ የፌዴራሉ መንግስት የመልሶ ማጥቃት እርምጃ ሊጀምር ይችላል። ምክንያቱም ህወሓት ጥቃት እያደረሰ ከሆነ መንግስት ቁጭ ብሎ እንዲመለከት የሚያስገድደው ምንም አይነት አመክንዮ የለም። አሁን ላይ በትግራይ በአንዳንድ ቦታዎች አመጾች እንዳሉ ተነግረዋል። በውቅሮና አዲግራት አካባቢዎች የተቀሰቀሰው ተቃውሞ በዋናነት በትግራይ ከፍተኛ ረሃብና ችግር መፈጠሩን ተከትሎ ነው። ከ15,000 በላይ የህወሓት ተዋጊዎች ከውጊያው በፊት እንደጠፉም ተነግረዋል። መከላከያ ሰራዊት ዛሬ መግለጫ አውጥቷል። ሰራዊታችን በጀግንነትና በጽናት መክፈል የሚገባውን መስዋዕትነት ሁሉ ከፍሎ ተግባራዊ የሚያደርግ የድል ሰራዊት ነው ብሏል። መከላከያ በመግለጫው ጀግናው የኢትዮጵያ መከላከያ ሰራዊት የ120 ሚሊዮን ህዝብ ኃላፊነት ያለበት፣ በሕገ መንግስት የተመሰረተ፣ በመንግስት የሚመራ፣ በማንኛውም ጊዜና ሁኔታ የሚሰጠውን ትዕዛዝ አክባሪና ፈጻሚ ፕሮፌሽናል ብሔራዊ ኃይል ነው። ሰራዊቱ የኢትዮጵያን ግዛት አንድነትና የዜጎቿን ደህንነት የማረጋገጥ ታላቅና ታሪካዊ ኃላፊነት የተሸከመ ጀግና ነው። የኢትዮጵያ መከላከያ ሰራዊት በማንኛውም ጊዜ ቦታና ሁኔታ በመንግስት የሚሰጡ ትዕዛዞችን በህዝባዊነት ይፈጽማልን ብሏል። የኢፌዴሪ ሀገር መከላከያ ሰራዊት ማህበራዊ ሚዲያ ገጹ ላይ ሰራዊታችን በጀግንነትና በጽናት መክፈል የሚገባውን መስዋዕትነት ሁሉ ከፍሎ ተግባራዊ የሚያደርግ የድል ሰራዊት ነው በማለት አስፍሯል። የምስራቅ አማራ ፋኖ አሁንም በራያ ምድር እየተፋለመ ነው። የኢትዮጵያ አየር ኃይልም መግለጫ ያወጣ ሲሆን ወታደራዊ የሆኑ ኢላማዎችን አነፍንፎ የሚመታ የጦር አውሮፕላን ቴክኖሎጂን ታጥቆ በብቃት የሚጠቀመው አየር ኃይላችን የተሳካ ተልዕኮ ፈጽሟል ብሏል። አየር ኃይል ባወጣው መግለጫ ህወሓት ከዓለም የምግብ ድርጅት የመቀሌ መጋዘን በዘረፈው 570 ሺህ ሊትር 12 ታንከር ነዳጅ ምክንያት ከየአቅጣጫው እየደረሰበት ያለውን ውግዘት ለማርገብ የተካነበትን ሌላ የሐሰት ድራማ እየተወነ ነው ብሏል። መግለጫው የኢፌዴሪ አየር ኃይል ልምድና ብቃት ባላቸው ፓይለቶቻችን ኢላማን ለይተው በሚመለከቱና በሚመቱ ዘመናዊ ትጥቆቻችን ታግዘው የጠላትን ወታደራዊ ኢላማዎች ማውደም የሚችሉ ናቸው። አየር ኃይላችን የታጠቃቸው የዘመኑ የረቀቀ የቴክኖሎጂ ትሩፋት የሆኑ ተዋጊ የጦር አውሮፕላኖች የታዘዙትን ብቻ የሚከውኑ ሳይሆኑ ከሰው ልጅ የላቁ እንዲሆኑ በመጠቀ ጥበብ የተሰሩ ስለሆነ ወታደራዊ የሆኑ ኢላማዎችን አነፍንፈው በመለየት ቁልጭ አድርገው በማሳየት የማደባየት አቅም ያላቸው ናቸው። ስለዚህም ዜሮ ስህተት ይሰኛሉ። መንግስት ያለአንዳች ቅድመ ሁኔታ የሰላም እጁን ዘርግቶ እያለ በብሪት የተወጠረው የሽብር ቡድን አሻፈረኝ ብሎ ዳግም ለሶስተኛ ጊዜ ጦርነት ከፍቶብን እያለ እንኳን ለሰላም ባለን ጽኑ አቋም ምክንያት እስካሁን በሙሉ አቅማችን ወደ ጦርነት ሳንገባ በመከላከል ውጊያ ጀግናው አየር ኃይላችን ወደ ጠላት ደጀን በጥልቀት ገብቶ እብሪቱን ለማስተንፈስ የተመረጡ ወታደራዊ አቅሞች ላይ ስኬታማ ተልዕኮ እየፈጸመ ነው። ሌባ ላመሉ እንዲሉ ህወሓት ለእብሪት እብደቱ ማካሄጃ በሱ መያዣነት በረሃብ እየተለበለቡ ላሉት የትግራይ ህዝብ ወገኖቻችን መድረሻ የሆነውን ነዳጅ በጭካኔ መንጠቁን የተመለከቱ የዓለም አቀፉ ማህበረሰብ ውግዘቶችን አቅጣጫ ለማስቀየር ህጻናት በአየር ተደበደበብኝ በሚል የሐሰት ውንጀላ ከጦር ሜዳ ያጋዘውን ሬሳ በጥቁር ፌስታል ጠቅልሎ በመቅረጽ አሳይቷል ብሏል። መግለጫው ቀጥሎም ተደበደበ የሚለውን ቦታ የህፃናት መጫወቻ ለማስመሰል የቢራቢሮ ስዕል ስሎ በማሳየት የህፃናት መጫወቻ ቁሳቁስ ሰብስቦ በመናፈሻ በረንዳ በቀላል ፈንጂ አስነሺ ፈረካክሶ የተካነበትን ቅጥፈት እየከወነ ነው ብሏል። ሆኖም የሽብር ቡድኑ በአውሮፕላን ተመታ በሚል እያሰራጨ ያለው እንደ ህፃናት ማስመሰያው የውሸት ድርሰትና ቀድሞ ለዚሁ የሐሰት ውንጀላ ተዘጋጅቶ የነበረ ነው። ውሸትና ጦርነትን ህልውና ያደረጉ አሸባሪ ቡድን በሐሰት ድራማ የሸመነው ጥቁር ፕሮፓጋንዳ ነው። ለማንኛውም ዘህወሓታዊ የቅጥፈት ትራጀዲ አልተሳካም ሲል አስታውቋል። የኦሮሚያ ክልል ጦርነቱን በሚመለከት ባወጣው መግለጫ ህወሓት በስልጣን ላይ ሳለ ሀገራዊ አንድነትን ለመናድ ያመቸው ዘንድ ሆን ብሎ የተዛቡ ታሪካዊ ኩነቶችን በመድረስና በመተረክ ኦሮሞና አማራን እሳትና ጭድ አድርጎ ሳለ አንዱን ጠባብ ሌላውን ትምክት ብሎ ሰየመም። እርስ በርስ በማናከስና ጥርጣሬን በማስፈን ከፋፍሎ መግዛትን የአገዛዙ ስልት አድርጎ ሲጠቀምበት ኖረም። ከግጭትና ጦርነት ውጪ መኖር የማይችለው ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልላዊ መንግስት ላይ እየፈጸመ ያለውን ወረራ የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያወግዛል። ከዚህ ቀደሙ ከአማራና አፋር ህዝቦች ጎን ሆኖ የኢትዮጵያን ሉዓላዊነት ለማስከበር አስፈላጊውን መስዋዕትነት ሁሉ ለመክፈል ዝግጅቱን ያረጋግጣል ብለዋል። አበቃን። ሰላም ለኢትዮጵያችን ይሁን። ሰናይ ጊዜን ተመኘን።